እሺ እንዴት ናችሁ? መጠጥ ሲወደድ በዳቦ ጀመራችሁት አይደል? ገብሱን። ዛሬ የሚገርም ወሬን ይዤላችሁ የመጣሁት። ጋሽ አሸብር አሉ አይደል? እኛ ሰፈር ሚስቶ ወደ ገጠር ሲሄዱ የመኪና አደጋ ደረሰባቸው ሲባሉ መሞታቸውን ሳያረጋግጡ ድንኳን ደኩነው ሬሳ ሳይመጣ ለቅሶ ተቀመጡ። ከዛ ትንሽ ቆዩና አረ ብቸኝነቱ ሰለቸኝ ብለው ወጣት ሴት አምጥተው አግብተው ቁጭ። ከዛስ ሞቱ የተባሉት ሴትዮ ሰተት ብለው ቤት ድረስ አይመጡም። እሳቸው ደግሞ ከአዲስ ወጣት ጋር ተኝተው ተገኙ። አይ ጋሽ አሸብር በቃ በዚህ እድሜያቸው ጎዳና ወጡ ማለት ነው። አይ ጋሽ አሸብር። ደግሞ ላይ ሰፈር ያለው አቶ አለማየሁ ይኸው ሕክምና በተመረቀ በአመቱ ስራ ጀምሮ ቤትና መኪና እንዴት ገዛ ተብሎ የሰፈሩ ሰው ሲያወራ ነበር። ለካ እሱ ሰው ሲሞት ወዲያውኑ ኩላሊትና ልብ እያወጣ ሲሸጥ ነበር አሉ። I think ያንቺንም አባት ያከመው እሱ ነው አይደለ?
አዎ፣ እሱ ነበር ያከመው።
በቃ አየሽ፣ እሳቸውንም ከመሞታቸው በፊት በልቷቸዋል ማለት ነው። አይ ይገርማል ግን የሰው ነገር ምን ማለት እንደሆነ ግን ታውቂያለሽ? ይሄ ማለት ሲም ካርዱን አውጥታችሁ ቀፎውን ነው የቀበራችሁት ማለት ነው።
ታውቋል። ግን ስለ አባቴ ነው እያወራክ ያለኸው።
ወይ አስከፋዎች እንዴ? ይቅርታ አድርጊልኝ። እኔ እኮ ትንሽ ዘና ላርጋችሁ ብዬ ነው።
ስለ ሞቱ አባቷ እያወራ ነው ዘና የምታደርጋት?
እሺ ይቅርታ አድርጉልኝ። የእሱ አባት ሞቶ ነው፣ የአንተ አባት ግን ጥሎ ሄደ ነው። መቼም በሱ መቀለድ ይችላሉ አይደለ?
ቀልድና ይሄ የምታየው ብርሃን የመጨረሻ ነው የሚሆነው።
ለምን ከዛሬ ጀምሮ አይነጋም ማለት ነው?
አዎ፣ ለአንተ እንደጨለመብህ ነው የሚቀረው።
አልገባኝም።
እገልሃለሁ ለማለት ፈልጎ ነው።
አዎ፣ ታዲያ ምንድን ነው ብርሃን፣ ጨለማ፣ ሞት ምን አገናኛቸው?
ነገሩን ጠንከር ለማድረግ ነው።
ምን ጠንከር ማድረግ ያስፈልገዋል? በቃ ቀጥታ እኮ እገልሃለሁ ብትል በቂ ነው።
እሺ፣ ካሁን በኋላ ስለ አባቴ ብታወራ እገልሃለሁ።
ኧረ አትቆጣ፣ አላወራም። እሺ ባይሆን እናንተ ጋር ምን አዲስ ነገር አለ?
ምንም።
እንዴት ምንም ነገር አይኖርም? እኔ አሁን ከመምጣት በፊት ቁጭ ብላችሁ እያወራችሁ አልነበር እንዴ?
አዎ እያወራን ነበር።
እኮ ገባኝ እኮ ስለምንድን ነበር እያወራችሁ የነበረው? ንገረኛ ንገረኝ። እኔ አሁን መረጃ ጠምቶኛል።
አንነግርህም።
ለምንድን ነው ማትነግሩኝ? ቆይ ግን እናንተ ወሬኛ ነው ብላችሁ ነው እንዴ የምታስቡኝ? ንገሩኝ እውነቱን። እንደ ወሬኛ ነው እንዴ የምታዩኝ?
ወሬኛ ብቻ ሳትሆን የወሬ ቋት ነህ አንተ። የሀገራችን መንግስት ራሱ መረጃ ሲፈልግ አንተ ጋር አይደል እንዴ መጥቶ የሚጠይቀኝ?
የሀገራችን ቢቢሲ ነህ እኮ። ኢቲቪ ራሱ ይቀናባል። ብቻ እኔ ቴሌቪዥን ጣቢያ ንክ ሰውዬ።
ይህን ያክል እንኳን ልትሰድቡኝ አይገባም። ደግሞ እኔ ጋ ያለው ወሬ አይደለም መረጃ ነው ይባላል።
የምን መረጃ ነው? በጣም ወሬኛ ነህ እንጂ በጣም።
እሺ ለምሳሌ አንተ ስለ ራስህ የማታውቀው ስለ አንተ ጉዳይ እኔ መረጃ አለኝ።
ምንድን ነው?
ምንም መረጃ የለም፣ አታስብ።
እሺ የለኝም አልሽ።
አዎ።
ፍቅረኛ አንተን ጥላ ሀብታም ልታገባ እንደሆነ ሰምተሃል?
ምን?
አዎ ጥላ ሄደች። እንደውም ምን ስትል ነበር የሰማኋት? እሱን ቆሜ ከምጠብቅ በቁሜ ከምሸብት በጊዜ መጦሪያዬን ቢይዝ ይሻለኛል ነው ያለችው።
አላምንህም።
እኔ ብታምነኝ ባታምነኝ ምን እውነታው አይለወጥም። ባይሆን ከፈለክ ጥርጣሬ ካለ ልብ እንዲያርፍ ከፈለክ ደውልላት።
ወይኔ ወይኔ።
አይሰራም።
ተይዟል።
Block አድርገሃል። አየህ አንተን መናጢ ነው ይሄ አይረባም አይለወጥም ብላ ትታ ሄዳ ደህና ሰው ያቆጠቆጠ ሀብት ያፈራ ሰው ጋር ሄዳለች። እኔ ምን አደረግኩ? ጥላ ሄደችው እሷን ውቀስ እንጂ። እቺ ባለጌ ስድ። እሺ አሁን ወደ ጉዳያችን እንመለሳ። ከመምጣቴ በፊት ምን እያወራችሁ ነበር?
ምንም የሚጠቅም ነገር አይደለም።
የሚጠቅመኝና የማይጠቅመኝን እኔ እለያለሁ። እናንተ ብቻ ንገሩኝ ወሬውን። ምንድን ነው ወሬው?
አንነግርህም።
አንተ ባታወራ ይሻላል። አንተ ጥላ ሄደችውን ፍቅረኛህን እያሰብክ ዝም ብለህ ቆዝም። ባይሆን አንቺ ንገሪኛ፣ ምን እያወራችሁ ነበር?
መተህ ክብራችን የሚነካ ነገር እየተናገርክ እንደ ጓደኛ ምን ሚስጥር ልንገርህ?
ውይ ውይ፣ ግን እኔ ግን አስከፋችሁ እንዴ? ቆይ ይቅርታ አድርጉልኝ። እሺ ይቅርታ።
አዎ በጣም ነው ያስከፋህን፣ በተለይ እሱ።
ይቅርታ አድርጉልኝ እባካችሁ። ያው አንዳንድ ጊዜ ሰው አይደለም የማይሆን ነገር አደርጋለሁ፣ የማይሆን ነገር አወራለሁ።
እናንተ ደግሞ ትልልቅ ሰዎች ናችሁ። ትልልቅ ሰው ደግሞ ትልቅ የሚያስብለው የይቅርታ ልብ ሲኖረው ነው።
ለእኔ ችግር የለውም። እሱን ግን በጣም ነው ያስከፋው።
ይቅርታ አድርግልኝ brother፣ እኔ አጥፍቻለሁ። ደግሞ ካሁን በኋላ ዝም ብዬ የማይሆን ወሬ አምጥቼ እዚህ አላወራም። ይሄ ደግሞ የወሬ ሱሴን ራሱ rehab ገብቼ አስወግደዋለሁ።
ይቅርታ አድርጌልሃለሁ።
አየህ፣ ይቅርታ እንደምታደርግልኝ አቅ ነበር። አንተ ከድሮም ልብህ ትልቅ ነው፣ ትልቅ ነው። በሏሽ ምን እያወራችሁ ነበር?
እንነግርሃለን። ነገር ግን ለማንም እንደማትናገር ቃል ግባልን።
ይሄው ቃል እገባለሁ። ለማንም ትንፍሽ አልልም። ለራሴ ለብቻዬ ዋጥ ነው የማደርገው።
ለማንም አትናገርማ። ይሄ ሚስጥር ከወጣ ሁላችንም ሟቾች ነን።
በቃ እኔ ደግሞ እንዲህ አይነት ወሬ እወዳለሁ። ገዳይ የሆነ ወሬ ለማንም ጸጥ ትንፍሽ አልለውም። የሚያስገድል ወሬ። ትልቅ ደረጃ እየደረስን ነው ማለት ነው። ምንድን ነው እሺ ወሬው ምንድን ነው?
ጓደኛችን ከጋሽ ታደለ ልጅ ጋር ፍቅር ይዟታል።
እሱስ ይወድሻል?
እንዴ እሱ ነው እንደውም ይበልጥ የሚወደኝ።
በቃ እኮ የእሳቸውን ልጅ አገባሽ ማለት እኮ ህይወትሽ ተለወጠ ማለት ነው። ስንት ፋብሪካ እንዳላቸው ታውቂያለሽ?
አዎ አውቃለሁ። ደግሞ በቅርቡ የኔ መሆኑ አይቀርም።
አጣርተሽም ደርሰሽበታል። ሁሉንም ደግሞ ይዘሻል። አንቺ ጀግኒት ነሽ። ትንሽ ግን እንትን የሚለው እሳቸው ከሰሙ ግን ከልጃቸው ጋር እንድትሆኝ አይፈቅዱልሽም።
እኛ ሳይሰሙ በድብቅ ልንጋባ አስበናል።
ሄዳችሁበታል፣ ጉዳዩ ላይ በቃ ሄዳችሁበታል። እኛ እኮ ምን የሚያስገድል ወሬ ነው ትላለህ እኮ፣ ያለቀ ወሬ ነው። ምን አንተ ነህ የምትሞተው፣ እኛ ነን፣ ማንም አይሞትም እንዴ። በፍቅሩ ነው የሞተችው። ኧረ እንኳን ደስ አለሽ። እኔ እውነት የአንቺ ደስታ ማለት የኔ ደስታ ማለት ነው። አዎ።
የት ልትደውል ነው?
Hello ጋሽ ታዲ፣ እንዴት ኖት? ልጆት እኛ ሰፈር ካለች ከአንዲት ወጠጤ ጋር ተገናኝቶ እንደሚያሳልፍ ፍቅርም እንደጀመረ ሰምተዋል። ተደብቀው ሊጋቡም ወስነዋል። አዎ ልጆትን ይሄንን የመሰለ ልጆትን ማን ደፍሮ እንደዚህ እንደሞከረ ልንገሮት? እሺ እነግሮታለሁ። በቃ እርሶ 200,000 ብር ያስገቡልኝና ስሟን፣ አድራሻዋን፣ ቤት ቁጥሯን፣ ዘመዷን፣ ወዳጆቿን፣ ጓደኞቿን ሁሉን ሰብስቤ መረጃውን አደርሶታለሁ። አዎ ልበላዎት ነው ልበላቸው ነው ነው የምትለው። አዎ ሀብት ንብረቱን ጥቅልል አድርጋ ልትጎርስ። እንዴ! እሺ እሺ ጋሽ ታዴ እልክሎታለሁ እልክሎታለሁ። ወጋገን ባንክ account አላችሁ እንዴ? እሳቸው ወጋገን ነው ያለኝ አሉ። እኔ ደግሞ ያለኝ ንግድ ባንክ ብቻ ነው። ተውት በቃ አዲስ account ከፍታለሁ። ብር አገኘን ማለት ነው። ተዘጋጁ፣ በቀን ሶስቴ ለመብላት።
ደረሰ ሁላችንም ሟች ነው።
እሺ እንዲህ አይነት ደግሞ ወሬ ስወድ እኔ ገዳይ ወሬ።